በእውነት አሳድገን ጌታ ሆይ።
የሰንበት ጥሪ ከፈጣሪ የሚለው በምክንያት ነው። ጥሪው ከመቼ አንስቶ እንደሆነም እንድናስብ ነው። በጣም የጥሪውን ጥንታዊነት የጥሪውንም ጠቀሜታ እንድናይ ነው። ሽሽትም ምክንያት አለው። ከእኛ ከአበሾችም ጋር በተያያዘ እንደ እስራኤላውያንም እንደ ማንም እንደ ምድር ላይ እንዳሉ ሰዎች አራት ነገሮች ነው የምናገረው። አንደኛ የምናገረው ወደ እግዚአብሔር ረፍት መርህ ካልገባን እኛ የሰው ልጆች እኛ ኢትዮጵያውያንም እንደ አገር እረፍት አልባ እንሆናለን። ትንሽ ታሪክ እነግራችኋለሁ። ወደ እግዚአብሔር ሰንበት ወደ እግዚአብሔር እረፍት ካልገባን የሰው ልጆች ሁሉ እኛም ኢትዮጵያውያን እረፍት አልባ እንሆናለን። ሁለተኛ ሰንበት የተባለው የእግዚአብሔር እረፍት ራሱ ምን ማለት ነው? ራሱ ሰንበት አውቃለሁ። በተለያዩ አይነት ሁኔታዎች ለምሳሌ ማቴዎስ ምዕራፍ 11 እዚህ በተማርን ጊዜ በጥቂቱ ስለ ሰንበት አይተናል። ግን ራሱ ሰንበት በሙሉ እንትኑ የቻልነውን ዛሬ በምናየው በአጭሩ ምን ማለት ነው የሚለውን እንመለከታለን። ስለ ሰንበት የእኛ ሁኔታስ ምን ይመስላል የሚለውንም እንድናይ አሳስባችኋለሁ። ከዚያ በመጨረሻ ጌታስ ምን መፍትሄ ነው የሚያሳስበን? እነዚህ ነገሮች እንድናይ ነው በጣም አደራ የምላችሁ። መቼም እያንዳንዱ ዘመን የየራሱ የሆነ ጫና አስከታይ ሁለንተናዊ ብልሽቶችና አለመረጋጋቶች አሉት። እያንዳንዱ ዘመኖችን ስናስብ አንዳንድ ጊዜ ወደኋላ ሄደን ብንኖር የተሻለ ይመስለናል። እንደው በሃይማኖትም በምንም ስናስብ የጥንቱን ሃይማኖት ስጠኝ እንላለን። ወይ እሺ እንግዲህ በቃ ወስዳችኋለሁ፣ የሐዋርያት ሥራ ምዕራፍ 4 ጋር ወስዳችኋለሁ፣ አንተን ጴጥሮስ አንተን ዮሐንስ አደርግሃለሁ ምናምን ቢባል በእርግጥ እንዴ የጥንቱን እኮ ነው ያልኩት እንደዚህ ነው እንዴ ምናምን ልንል እንችላለን። የት እስር ቤት በእውነት ይሄ ዘመን የመንግስት አሁን ያለንበት ምናምን እንደው ወደ ኋላ ሄድ ብንል ምናምን የት አፄ ቴዎድሮስ ጋር እሺ እናያለን። አፄ ዮሐንስ ይሻላል፣ ኧረ እሺ እናያለን። አፄ ምኒልክ ይሻላል። ቢብስ እንጂ ታሪክን ማገላበጥ ስንጀምር የተሻለ አይደለም። ኢትዮጵያን ከ150 ዓመት በፊት ብንኖር ብለን አገሪቱን ስንመለከታት በመሳፍንት አገዛዝ በጣም ብዙ ብትንትኖሽ የነበረበት አገዛዝ ነበረች። ያለንበት የፖለቲካ ድባብ አንዳንድን ነገር እንድናይና የእግዚአብሔር ሰንበት ከማንም ከሚሰጠን ረፍት የበለጠ እንደሆነ እንድናይ ነው ይህን የማመጣ። የፖለቲካ interest ኖሮኝ አይደለም። መንፈሳዊው ነገር ሁሉ የሚገለጠው በኢኮኖሚ፣ በፖለቲካ፣ በማህበረሰብ ቀውሳችን መካከል ነው እና ችላ ልንለው አይገባም። በጣም ብትንትን ያለች ለሀገር ለሕዝብ ደህንነት ሳይሆን ለመሳፍንቱ ያደሩ ነበሩ ቀሳውስት። ቤተክርስቲያን እንኳን ደህና በጣም ዱልዱም ነበረች። ደህና መቆፈሪያ እንኳን አልነበረችም ለማህበረሰብ ችግር። አፄ ቴዎድሮስ አንድ አደርጋለሁ ቢሉ ያው በየጎጡ እምቢታ አስቸግሯቸው እሳቸውም እንደ እብድ ተቆጠሩ። እሳቸውም መድፋቸውም አንዴ ተኩሰው ጭጭ አሉ። ሴባስቶፖል አልሆነም። ህዝብ አላረፈም። ከዛ በኋላ አፄ ዮሐንስ በሰሜን የጣሊያን ወረራ መጥቶ ሽቅብ ሲሄዱ በጎን የመጣ የሱዳን ሰራዊት ሲላቸው አንገታቸው ተቀላ፣ አለቁ። ኢትዮጵያ እረፍት አላገኘችም። በምኒልክ ጊዜም ሁሉም በየወጋግራው የየራሱ የሆነ ጥያቄ ነበረው። ማርያምን አዝዣለሁ ግብር ክፈል አዋጅ ሲናገሩ ለጦርነት መውጣት፣ ይህንን የኢትዮጵያ ሕዝብ ያሳለፈው ታሪክ ነበር። በቀዳማዊ ኃይለ ሥላሴ ዘመን የመሬት ከበርቴው የአርሶ አደሩን ላብ በጣም ቁጭ ብሎ ሲመጠመጥ ስለነበረ እንደውም ቤተ ክርስቲያን ራሷንም በጊዜ የነበረችውን ስንመለከት ሲሶ መሬት ተካፋይ ነበረች። መሬት ማለት ቁሳዊው መሬት ጋር ሲሶ አንድ ሶስተኛው የቤተ ክርስቲያን ነበር። ስለ ቤተ ክርስቲያን በዓለም አቀፍ ደረጃ በምናስብበት ጊዜ ደስ የሚያሰኝ ነገር አናገኝም። ቤተ ክርስቲያንና መንግስት እጅና ጓንት በሆኑበት ቦታ በሙሉ ወንጌል የተበረዘበት፣ የተበላሸበት፣ ትክክል ያልሆነበት፣ even ስለ ሰንበት ያለው ግንዛቤ እንኳን በጣም አጎብዳጅ የሆነበት፣ የሰንበት ጌታ የሆነው ክርስቶስ ሳይሆን ቤተ ክርስቲያን ለራሷ ንግድ በሚመቻት በኩል የሄደችበት ዘመን ነበር።
በኋላም የታህሳስ ግርግር ተባለ። ወጣቶች ለመገልበጥ ሞከሩ። ያን የተነቃነቀ ጥርስ በ66 አብዮት ተነቀለ። ወታደራዊ አገዛዝ መጣ። ሙታንን ለመቅበር እንኳን ገንዘብ ከፍለው ሰዎች ልጆቻቸው የሞቱበትን ጥይት በገንዘብ እየገዙ ለዚህ ልጄ ለሞተበት እንካ ይህን ያህል 200 ብር እያሉ እየከፈሉ ያደርጉ ነበር። በኋላም እሱ ያስመረራቸው እንጨት ሆነው እስከሚደርቁ ጫካ የገቡ፣ ጭቆና ያስጠላቸው አሸናፊ ተብለው መጡ። እንግዲህ ተጨቋኝ እንዴት አድርጎ ጨቋኝ እንደሚሆን 27 ዓመቱ አረጋገጠ። እነዚህ ሁሉ ኃይላት ለሰው ልጅ እረፍት እንደማይሆኑ እንድናይ ነው። የፖለቲካ interest ኖሮኝ አይደለም እነግራችሁ። እያንዳንዳቸው የሚገቡት promise አሳርፋችኋለሁ አይደል? እኔ አሳርፋችኋለሁ ወደ እኔ እኮ ነው። ደርጉ ጠመንጃ ይዞ ያለምንም ደም ኢትዮጵያ ትቅደም ሲያልቅ ግን ደም በደም። ይሄ ነው ታሪካችን። ስለዚህ የኢትዮጵያ ሕዝብ ሶስቱን መንግስታት ለውጦች ላይ ግድቡ እንደተነደለ የተከተረ ውሃ ሲፈስ ሲሸሽ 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 እነሆ እኛ አንዳንድ ነጠብጣብ ነን። የዛ ግድብ ፍራሽ ሽሽት፣ በሽሽት ረፍት ግን እሱን ያላገኙ እዚህ በጣም ብዙ የሚንከራተቱ አሉ። በእግዚአብሔር ውስጥ ሆነው ግን ያረፉ ብዙ ናቸው። ታዲያ በሽሽትም የማናመልጠውን አጨናናቂ ነገር በሀገር ውስጥ ብንኖር፣ በውጭ ሀገር ብንኖር፣ የትም ብንኖር በተሻለ እረፍት የምንኖረው እንዴት ነው? ለመሆኑ እግዚአብሔር ከሰው የፖለቲካ ስርዓት የቀደመ ለፍጥረት ሁሉ የሆነ እረፍት የሚሰጥ መተናፈሻ መርህ አለው እንዴ? በእንደዚህ አይነት ወቅት ነው አሁንስ ተስፋዬ ማን ነው ብሎ ዘማሪው ጠይቆ እግዚአብሔር አይደለምን ለማለት የቻለው። ለመሆኑ እግዚአብሔር ሰማይና ምድርን ሲፈጥር ለእንደዚህ አይነት የሰው የልቦና ቀውስና እረፍት ማጣት ያዘጋጀው ፕላን ነበረው ወይ? አሁንስ ከምናገረው አተታ ጋር ምን ያገናኘዋል? ይሄ እኔ አዎ ይገናኛል። ስሙም ሰንበት ይባላል ልላችሁ ነው። ሰንበት ይባላል፣ እፎይ ይባላል፣ ረፍት ይባላል። ወደ እግዚአብሔር ሰንበት በመግባት በሽሽት የማናመልጠውን አጨናናቂ ጊዜ እናምልጠው ልላችሁ የሰንበትን ጥሪ ከፈጣሪ ላስተጋባላችሁ ነው እዚህ ጋር የቆምኩት። እረፉ፣ እኔም አምላክ እንደሆንኩ እወቁ የተባሉት ምን አይነት ቦታ እንደሆነ ልብ እንበል። የእስራኤል ሕዝብ ከባርነት ነፃ ወጥቶ የነፃነት አዋጅ ገና ወዲያው በጫጉላ መንፈስ ውስጥ እያሉ ደስ እያላቸው ዞር በሚሉበት ጊዜ የሚያናውጥ ረብሻ፣ ረፍት የሚነሳ ባለበት በፊት ለፊታቸው ቀይ ባህር ጧ ብሎ ተዘርግቶ ከአድማስ እስከ አድማስ ባዩበት ጊዜ አይደለ እንዴ? በነውጥ ጊዜ አይደለ እንዴ? እነሆ በነውጥ ጊዜ አይደለ እንዴ እኛስ ያለ ነው። ወደዛም ወደዚህም ነው። እረፉ፣ እኔም አምላክ እንደሆንኩ እወቁ። ማረፍና እግዚአብሔርን ማወቅ አንድ ላይ ሆኖ ነው እንግዲህ ያለ። እረፉ፣ ሰንብቱ፣ እፎይ በሉ ስትሉ ታውቁኛላችሁ ነው፣ ሳትሉ አታውቁኝም ነው። ስለ ሰንበት ቅድም የተነበበልን ነገር ስንመለከት ጥቂት እንደው ጥቂት ጥቂት ነገር መለኮታዊ ነገር ሰንበት ከገመትኩት በላይ ጥልቅ ሆኖ አግኝቼዋለሁ። በነገራችን ላይ የሰንበት concept ከጥግ እስከ ጥግ መጽሐፍ ቅዱስ በሰንበት አዋጅ ጀምሮ በሰንበት አዋጅ በታላቅ celebration እንደሚጨርስ ነው የምናየው። በጣም የእግዚአብሔር ሰንበት በኋላ እኛ የምንጋራበት ሰንበት ሆኖ ነው የሚያልቀው። በዛ መካከል ውስጥ ሰንበታውያን ሆነን እንድንኖር ተጠርተናል። ብዙ ጊዜ መተው ጣሉ ሲሉ ምንም እኛ ማን ማን እንዴት ለምን ሳንል ዝም ብለን እንጥላለን። አንዳንድ ነገር እኔ እዚህ ጋር ቆሜ ቅዳሜ፣ እሑድ፣ ሰኞ፣ ማክሰኞ የሚል ስለ ቀን ቆጠራ አይደለም የምናገረው፣ የሰንበትን መንፈሳዊ ትርጉም እንድናገኘው ነው። በጣም አበረታታችሁ። የሰንበት ቀን ትቀድሰው ዘንድ አስብ። 6 ቀን ስራ ምግባርህንም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። እንግዲህ አራት ቁጥሮች ሲነበብልን ካየናቸው ነገሮች በሙሉ አንዳንዶቹ በአንድ ቃል ነው የተቀመጡት፣ አንዳንዶቹ ሕግጋት። ይሄ ሰንበት የሚለውን ስመለከተው በጣም ሰፊ አንቀጽ ነው። ከሌሎቹ ሕጎች ሁሉ በተለየ ሁኔታ structurally እንኳን ተቀምጦ የምታዩት ረጅም ሐተታ ነው። በጣም ውስጡም ያዘለው ከሌሎቹ ትእዛዛት በተለየ መልኩ የሰንበት ጉዳይ ባለድርሻዎች፣ stakeholder ኦቹ ከራሱ ከእግዚአብሔር አንስቶ በጣም ብዙ ናቸው። እዛ ውስጥ ያለ የቤተሰብ አባል ከሊቅ እስከ ደቂቅ አለበት ውስጡ ስለ ሰንበት የሚናገረው ውስጥ። የሚገርመው ነገር ከቤተሰብ ውጪ ሊጠይቅ የመጣ እንግዳ ሁሉ "ኦሆ፣ ዛሬ ሰንበት ተካፈል" የሚባልበት ነው። Strangers ሁሉ የሰንበት ተጠቃሚዎች እንዲሆኑ የእግዚአብሔር ቃል ገና ሕዝብ ሲመሰረት እንግዲህ እዛ እኔ የገባሁላችሁ ተስፋ ትገባላችሁ፣ because I said it so። እግዚአብሔር እንደኛ ዝም ብሎ ጉልቤ አባት አይደለም። ማለት እኔ ብያለሁ ምናምን በሚል ክች ይቻላል። Because he knows it. He is able. አሜን በሉ። ውሰዱ፣ እሱ ነው አባታችን። እግዚአብሔር ይመስገን። በዚያን ጊዜ ግን ስትገቡ ሊደረግ የሚገባው ነገር ይሄ ነው ብሎ በጣም inclusive የሆነ ትእዛዝ ነው። የሚገርም ነገር ነው። ማለት በጣም እዚህ ጋር የማናገኘው theology፣ sociology፣ ኢኮኖሚ የማናገኘው ነገር የለም። ካሰብነውና በደንብ dig out ካደረግን ሊጠይቅ የመጣ እንግዳ፣ ወንድና ሴት የቤት ሰራተኛ፣ የሚገርማችሁ even non human የቤት እንስሳ፣ pets፣ non pets፣ እነሱ ሁሉ included ናቸው በዚህ ውስጥ። እሱ ብቻ አይደለም፣ ሲያልቅ ሌሎቹን አድርግ ምናምን ይልና ይሄኛው ግን ምንድን ነው የሚለው ትእዛዙ? አስብ፣ አስብ፣ እንዳትረሳ፣ do not forget፣ አስብ። ስለዚህ እኔ አብሬ እያሰብኩ ላሳስብ ነው ማለት ነው እዚህ የቆምኩት። አደራ እንዳትረሳ አስብ የተባለ፣ እኛ ግን እሺ ጌታ ሆይ ረስተነዋል ነው ያልነው። አሁን evangelical ሰንበትን አልረሳነውም። Concept ኡ ስለ ሰንበት ሲነገር እንሰማለን። ምን ነካን ዘመዶቼ? ሰንበት ስንተረጉም እና ስናየው ከቀን ጋር ስላየነው ቀኑን ስናሽቀነጥር ልጁን አጥበን ከነቆሻሻ ውሃ ደፋነው ማለት ነው። ልጁን ይሄ ነው እኮ። የቃል መጽሐፍ ቅዱስ ላይ ለመጀመሪያ ጊዜ የተጠቀሰው ግን እዚህ ዘጸአት ላይ አይደለም። ልብ እንበል፣ በጣም most important። ገና ዘፍጥረት ምዕራፍ 2 ቁጥር 2 ላይ ስንመለከት እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። በአብዛኛው በወንጌላውያን ቤተ ክርስቲያናት ይሄ six day concept ነው ያለው። እንትን biased ስለሆንን ሰባተኛውን ቀን አናስበው። የአድቬንቲስቶች ነው እሱ፣ የሰባተኛ ቀን አክባሪ ብለን ትተንላቸዋል። እግዚአብሔር celebrate ያደረገው ነው the crown of creation። እኛ ነን crown of creation በዚህ በስድስቱ ቀን። መጽሐፉ ግን crown የሚያደርገው ሰንበትን ነው። ልብ በሉ። ሰንበት ውስጥ ስላሉ ስራዎች፣ በሰንበት 1 ኪሎ ሜትር እንዳትሄድ፣ መርፌ ትከሻ ላይ እንዳታስቀምጥ ምናምን የሚል እነዚህ የ commentary ዎች የአይሁድ መምህራን የሰሯቸው ማብራሪያዎችን ጌታ ኢየሱስ ክርስቶስ ገጠም አድርጎ ሲቃወማቸው በደንብ ነው የምናየው። እነዚህ ነገሮች ግን ልብ በሉ፣ ከዚህ በፊትም በሌላ ትምህርት ላይ ስናገር ተናግሬያለሁ። Monolithic ናቸው። እንደ አክሱም ሐውልት ድፍን ድንጋይ የሆነ ነጥለን እንትን የምንለው ነገር አለ። አንዱን ብትሰብሩ ጠቅላላ ሐውልቱ የሚሰባበረው። እንዴት ነው የምንወስደው? ይሄኛው ቀርቷል፣ ይሄኛው ምናምን እያልን እኛ በጣም ባለመብቶች ነን። Right ነው ይሄኛው ምናምን እንላለን። እንዴት ነው ነገሩ? ማለት መባነን አለብን። ቤተክርስቲያን ሄዳ ሄዳ መጨረሻ ላይ እንትን ሰገባ ብቻ፣ ሰይፍ የሌለው ሰገባ ብቻ ታጥቀን በኢየሱስ ስም እያልን እንዳንፎክር። ውስጡ ምንድን ነው? አረፈ። በሰባተኛው ቀን ከሰራው ስራ ሁሉ አረፈ። ቀጥሎ ያለው ሐተታዬ በጣም የሚገናኘው ከዛ ጋር ነው። ከዛ ጋር የተነካካ ነው። እረፍት ላይ ባተኮረ ነው። ሰንበት ስናስበው ከውድቀት በፊት ካሉ ቃሎች አንደኛውም ነው፣ ቀዳሚውም ነው። የሙሴ ሕግ ከመሰጠቱ በፊት የነበረ መሆኑን ልብ እንበል። ወስደን ሕግ ከማድረጋችን በፊት ሲጀመር ፍጥረት በ6 ቀን መልካም ነው፣ መልካም ነው፣ መልካም ነው፣ ሰው ብቻውን ይሆን ዘንድ መልካም አይደለም። ከዚያ በኋላ ሰንበት ብለን እናያለን። እንደዚህ ፈጠረ ፈጠረና የተቋጠረው ግን ፍጥረትን ሁሉ እግዚአብሔር የፍጥረት ሁሉ ገዢና ባለቤት ፍጥረትን ሁሉ በፍጥረት ታሪክ ዶንያ ውስጥ ትራኬው ቁጭ አድርጎልን ሲቋጠረው ግን በሰንበት ነው የተቋጠረው። ዝም ብሎ ዶንያው እንደዚህ አይደለም ማለት የእግዚአብሔር የፍጥረት አዋጅ ማሰሪያ አንቀጽ ነው ማለት ነው። አራት ነጥብ ነው ማለት ነው። ያለ ሰንበት ነጠላ ሰረዝ ነው ማለት ነው ነገሩ። ልብ እንበል። መጽሐፍ ቅዱስ በፍጹም ደክሞት አረፈ አይልም። አይደክሜ ነው፣ አይደክሜ ነው። ስሙ ይባረክ። ዓለሙን ሁሉ እኛ የምናያት አቤት የምንላት መቼም በሱ ፊት ነጥብ ናት። እንደምታውቁት ሳይንቲስቶቹም በማሳያ ሲያሳዩን ብዙ ትሁት መሆን ጀምረናል። አንዳንዶቻችን በጣም በጣም እንደው በጣም ያዙ ይልቀቁኝ የምንል፣ እዚህ በቦታ በክልል በምናምን የኔ ነው ምናምን የምንል፣ እስቲ ቆይ እስቲ ይቺ ራሷ መሬት ምናምን ብለው ከሌሎች ፕላኔቶች ጋር ሲያሳዩን አንዳንድ ቦታ ላይ አይታችሁ ከሆነ መገናኛ ብዙኃን ወይ እኔስ የሚለው የለህም፣ አንተ የለህም። በዚህ ሁኔታ እንግዲህ ይህንን ክቡር ሰው እግዚአብሔር ይህንን ነው ክቡር ያደረገው የመጣው። የፍጥረት ቅደም ተከተል የተከደነው በሰባተኛው ቀን እንጂ በስድስተኛው ቀን እንዳልሆነ መጽሐፍ ቅዱስ ይናገራል። እኔ አይደለሁም። ስለዚህ የእግዚአብሔር ሰንበት ያለበት የመጀመሪያ አዋጅ የሚገኘው ዘፍጥረት ምዕራፍ 2 ቁጥር 2 ላይ ነው። ጌታ ራሱ ሲጠራን የመጀመሪያ ጥሪ ዘመዶቼ፣ ዛሬ በልዩ ልዩ ዝማሬዎች ልባችን ሲነካ፣ የድሮ ዝማሬዎችን ስንሰማ፣ በልባችን የእግዚአብሔር ደስታ ሲፈስ ትዝ ያለን እረፍት አይደለም? ኑ እናንተ ደካሞች እኔ አለፋችኋለሁ ነው እንዲህ አለ። አንዳንድ ቦታ ብዙ ልፋት የለም። ልፋት እኮ ልፋት እንደው ዝም ብሎ ልፋት አለ። በጣም ልፋት፣ በቃ መልፋት፣ ሲለፉ ሲገቡ ይለፋል፣ ሲወጣ ይለፋል፣ ውስጥ ይለፋል፣ በጣም ወደ ላይ ይለፋል። ማለት ለፍቶ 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 ላብ በላብ ሆኖ ለፍቶ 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 ከዛ ይሄዳል። ማለት ምንም ለማለት ፈልጌ አይደለም፣ ግን ማለት በጌታ በቃ በልቡናም በምንም በመንፈስም እርፍ እንድንል ኑ እኔ አሳርፈ አትድከሙ፣ በሃይማኖት እንግልት አትድከሙ። ይሄ እኮ የአይሁድነት ቀንበር ሸክማቸውን ያጎበጠውን ወንድሞችና እህቶችን ነው ጌታ የተጣራው በዚያን ጊዜ። እንደ ባለአደራ እስራኤል ከተሰጣት 10 ኪዳን ተሻጋሪ ሕጎች አንዱ ዕለተ ሰንበት ነው። ይሄ ዘጸአት ምዕራፍ 20 ላይ የምንመለከተው ትቀድሰው ዘንድ አስብ። እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል፣ ለእረፍት ለይቶታል ማለት ነው። እኔ የማይደክመኝ ካረፍኩ እናንተ ድኩሞች እናንተማ እንዴት አታርፉም ነው። እረፉ፣ እኔም አምላክ እንደሆንኩ እወቁ ሲል እረፉ የተንቀሳቀሱ የተንቀሽቀሹ ተቃራኒ ነው። Be stable። እስቲ ቆይ ቆይ ቆይ፣ የአራዳ ልጅ እንኳን ጎበዝ ተረጋጋ ይላል እንዴ? አጭር ሰንበት አድርግ እስቲ የኔ ወንድም እንደማለት እኮ ነው ባጭሩ። እስቲ ቆይ ቆይ ቆይ፣ አንዳንድ ጊዜ በጣም እኛ የሚያስፈልገን በጣም ተጨማሪ ፍጥነትና እንትን ምናምን ሳይሆን hold on፣ እግዚአብሔር hold on አለ። እግዚአብሔር ይርዳን። ማለት የሆነ እሑድ እሑድ ስለምናደርገው፣ ሰኞ ቅዳሜ ዕለት ስለምናደርገው በፍጹም አይደለም ወገኖቼ። Trust me። የመጽሐፉን በጣም ከአንድ ዕለት ጋር ተያይዞ ስለተነገረን ጉዳዩ ዕለቱ እንዳልሆነ እንወቅ። ጌታ ኢየሱስ ክርስቶስ በጣም ብዙ ነገሮችን internalize ነው ያደረገው። ማቴዎስ 5:6፣ 7 ላይ ስትመለከቱ በሌላውም ቦታ ሁሉ የሰንበት መርህ አልተሻረም። ሰዎች መጥተው እንትን ተሽሯል፣ ተሽሯል፣ ልሽር ነው የመጣሁት ብሏል። ወይ በጣም ማንም ያለንን ከዚህ መድረክ አንስቶ የምንመዝነው ሕያው በሆነው በእግዚአብሔር ቃል ነው። በጣም ተጠንቅቀን ነው መስማት ያለብን። ይልቅ ውስጣዊ ሆነ ሁለንተናዊ እረፍት ነው። አርፎ ሌሎችን በእኛም ስር ያሉትን ሁሉ ማሳረፍ ነው። ከሕግ ያለፈ ነው ሰንበት ልላችሁ ነው። ሰንበት የክርስትና ሕይወት የምንኖርበት የሕይወት መርህ ነው፣ principle ነው ሰንበት። በጸሎት መሰብሰብ ነው፣ መጠሞን ነው፣ ወደ እግዚአብሔር መቅረብ ነው፣ ሁልጊዜ ነው። ሰንበት ጠጋ ብለን ስናጠናው ከስስት ያድናል።
ከስግብግብነት ያድናል። በአሁን ሰዓት አንዳንድ እንደነ Barnes Nobles መጽሐፍት ቤት ብትሄዱ ትልልቅ በአሳማ ስዕል cover page ላይ የተሰራለት ኢኮኖሚስቶች ግራ የገባቸው አንድ animal ስሙ ማን ይባላል? Greed ይባላል። Greed የሚባል እንዴት እንደሚያደርጉት፣ greed ን እንዴት አድርገው ምን ያርጉት? Greed ውጣ ይባል። Greed በአጭሩ ምንድን ነው? እንግዲህ need, greed, creed ነው የትልቁ የሰው ልጆች የግጭት ምክንያት። በአብዛኛው መሰረታዊ የሆነ ፍላጎት አለ። Creed ደግሞ ideological የሆኑ ነገሮች አሉ። Greed ግን ከሚያስፈልገኝ በላይ መፈለግ ነው። ይህ እንዴት ነው ጎበዝ? የሰንበትን principle ኦች እግዚአብሔር የከተተባቸው ቦታዎች በኋላ የምናያቸዋለን። በምናይበት ጊዜ የሰብአውያንን ስስት አከርካሪውን የሚመታበት ቦታ ነው። እንደዚህ አይነት ሁኔታ አሳስቧቸው ነው አንዳንድ ክርስቲያን የልማት ምሁራን Rich Christians in an Age of Hunger የሚል መጽሐፍ አለ። Rich Christians in an Age of Hunger፣ በረሃብና በጠኔ ዘመን የባለጠጋ ክርስቲያኖች ሁኔታ እንዴት ነው? ግማሾቹ The Agony of Affluence ብለው ደግሞ መጽሐፍ ጽፈዋል። የብልጥግና ስቃይ ብለው። ስለ ድህነት ስቃይ ነው የምናውቀው። ባለጠጎችም ይሰቃያሉ በ greed ነው። እንቅልፍ ይነሳቸዋል። ሰንበት ያንን ሁሉ የሚያስተካክል ነው። የሰንበት ትእዛዝ ራሳችንን ዘመናችንን ስንመዝን ጌታ ሰንበታችን ለመሆኑ የሚመሰክር የእረፍት ህይወት አለን ወይ? ወንድሞቼና እህቶቼ፣ ሌሎች እኛ ውስጥ ሰንበት ያያሉ ወይ? ወይስ ስንጋብዛቸው ምን እንዴ brother፣ አንተ ራስህ፣ አንተ ትንሽ እኮ ራስህ አልተረጋጋ፣ ራስህ ተረጋጋ፣ ራስህ ሰንበት ይኑርህ፣ እኔን ወደ እረፍት ከመጥራት በፊት ይሉናል ወይ? አንዳንዴ እንደዛ ይሆንብናል። በጌታ ይህንን ልብ እንበል። እዚህ አንዳንዶች በጣም ሰንበትን በጣም ያከብራሉ፣ ግን የሰንበት ህይወት የላቸውም። ስለዚህ ጌታ ትልልቁን ሰንበት ሁሉ ይናገራል። እነዚህን ዘፍጥረት ምዕራፍ 2 ላይ፣ ዘጸአት ምዕራፍ 20 ላይ ያሉትን ህጎች ብቻ አይደለም፣ በጣም በሚገርማችሁ ሁኔታ ቀረብ ብለን እንድናየው ደግሞ በጣም አበረታታችሁ የሰንበት ቁንጮ የሆነው የኢዮቤልዩ ስርዓት ነው። ብዙ ሲነገር የማንሰማው ከሰው በዘለለ ፍጥረተ ዓለሙን ሁሉ በጣም የሚያካትት ነው። የሚገኘው ዘሌዋውያን ምዕራፍ 25 ላይ ነው። በአጭሩ እንደዚህ ነው የሚለው። እግዚአብሔርም ሙሴን በዚህ ተራራ ላይ እንዲህ ብሎ ተናገረው፣ እኔ ወደምሰጣችሁ ምድር በገባችሁ ጊዜ ትገባላችሁ። እኔ ተናግሬያለሁ፣ ወደዚያ ትገባላችሁ። ምድሪቱ ለእግዚአብሔር ሰንበት ታድርግ። Okay፣ አሁን ሰዎቹ አይደሉም ሰንበት አድራጊዎች፣ ምድሪቷ ራሷ non human፣ ምድሪቱ ራሷ ትረፍ ስትገቡ። 6 ዓመት እርሻህን ዝራ። አሁን ደግሞ ቀን ወደ ዓመት ተቀየረ። 6 ዓመት እርሻህን ዝራ፣ 6 ዓመት ወይን ቁረጥ፣ ዝራ፣ ቁረጥ፣ ፍሬዋን አግባ፣ ዝራ፣ ቁረጥ፣ አግባ። በሰባተኛው ዓመት ግን ለምድሪቱ የእረፍት ሰንበት ለእግዚአብሔር ሰንበት ትሁን። አሁን ተመልከቱ፣ የቅድሙ ትእዛዝ ግልባጭ። እርሻህን አትዝራ፣ ወይንህን አትቁረጥ። እንዴ እኔ አይደለም እንዴ? ቆይ እነግርሃለሁ የማን እንደሆነ። የምድራችሁን የገቦ አትጨድ፣ ሙልጭ አድርገህ ብልጭ እስኪሆን ድረስ ሜዳውን አትላጨው። ያልተቆረጠውንም የወይን ፍሬ አታከማች። ክተት፣ አከማች ምናምን ያለው አታከማች፣ አትቁረጥ፣ አትዝራ። ለምድሪቱ የእረፍት ሰንበት ዓመት ይሁን። A year. Wow! የምድር ሰንበት ለአንተ፣ ተመልከቱ፣ ለወንድ ባሪያ፣ ለሴት ባሪያ፣ ለምንደኛው ቀጥረህ በገንዘብ ምንዳ ለምትሰጠው ለሱም ሁሉ፣ ከአንተ ጋር ለሚኖሩት ለመጻተኞች፣ ለ immigrants፣ ለመጡ immigrants በሙሉ ምግብ ይሁን። ስጣቸው። Be generous. The spirit of Sabbath፣ የሰንበት መንፈስ generosity ን ለህዝቡ የሚያለማመድበት ነው። የ greed ተቃራኒ ነው። ለእንስሶችም በምድርም አራዊት ፍሬዋ ሁሉ መኖ ይሁን። እንዴት ነው እሱ? የማን ቆይ መሬት እንዴት ነው ነገሩ? በክልል ተከፋፍለን አይደል እንዴ? የክልል እንትን በዚህ በኩል የአማራ ክልል፣ በዚህ የኦሮሚያ፣ በዚህ እንትን የሀረሪ የምናምን ብለናል። እንዴት ነው የሚያዘው? እንዴት ነው ነገሩ? ሰባት ጊዜ ሰባት አድርገህ የዓመታትን ሰንበት ሰባት ቁጥር፣ የ7 ዓመታትን ሰንበት ዘመን 49 ዓመት ትቆጥራለህ። ከዚያ 50ኛውን ዓመት ትቀድሳለህ። በምድሪቱም ለሚኖሩ ሁሉ ነፃነትን ታውጃለህ። እርሱ ለአንተ ኢዮቤልዩ ነው። ሰው ሁሉ ወደ ርስቱ ወደ ወገኑ ይመለስ። አሁን ደግሞ ሶሲዮሎጂ ነው። Reconnect አድርግ፣ ተገናኝ፣ ማህበረሰብነትህን አዳብር፣ ብትንትኖሹን ወደ ግጥምጥሞሽ አምጣ። ዝም ብለህ አትበተን፣ ተገናኝ፣ አንድ ሁን። ይሄ ብቻ አይደለም። የ50ኛ ዓመት ለእናንተ ኢዮቤልዩ ይሆናል። በእርሱም አትዝሩ፣ የገቦውን አትጨዱ፣ የወይኑን ፍሬ አታከማቹ፣ ምድርም ለእኔ ናትና። ሂድ እንግዲህ የምድር ባለቤት ሆይ የኔ ናት። እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ለሰው ልጆች ሰጣት ብሏል አይደል? ሰጧት ብሏል። ደግሞ አሁን የኔ ናት፣ I own፣ permanent ownership ለአንተ ማን ሰጠ? አዳሜ እና ሔዋኔ ነው የሚለው የእግዚአብሔር ቃል። እናንተም ከኔ ጋር እንግዶችና መጻተኞች ናችሁ። Period። ምንድነን ታዲያ እኛ? እንግዳ እንዴ? እንዴ መጻተኛ፣ በዚህ በኩል የምታልፉ ምንድነው? በሌላ ሰው ንብረት ድርቅ የምትሉት የእናንተ አይደለም። እኔ ነኝ በቋሚነት own የማደርገው። እንደውም ምን ይላል መሰላችሁ? መጻተኞች ናችሁና ምድርን ለዘላለም አትሽጡ። የማነበው ከመጽሐፍ ቅዱስ ላይ ነው። የማንም ሕገ መንግስት አይደለም። ምድርን ለዘላለም በቋሚነት የምትሸጥ የራስህ አደረከው እንዴ? ዝም ብለህ በቋሚነት ሸጬልሃለሁ ለ1000 ዓመት የምትለው ያንተ አይደለም። እኔ ያህዌ ሰማይና ምድርን የፈጠርኩት ባለቤቱ የሰማይና የምድር እኔ ነኝ የሚልበት ነው ሰንበት ዘመዶቼ። በጣም ኢዮቤልዩ ቢያንስ ሁለት ትኩረቶች አሉት። የእረፍት ትኩረት የሆኑ ቤተሰብና ምድሪቱ ናቸው። የሚገርማችሁ በቤተሰብ መካከል የሚገርም አይነት balance ያደርጋል። ዝርዝር ገብተን በምንመለከትበት ጊዜ የዕዳ ስረዛ ሁሉ አለ፣ reunion አለ፣ ይቅርታ አለ፣ ምህረት አለ፣ መተቃቀፍ አለ። እግዚአብሔር የተመሰረተው አዲሱ የእስራኤል ሕዝብ he makes sure በጣም balanced የሆነ የተለየ አካባቢው አሕዛብ አገሮች የተለየ ሕዝብ መመስረቱን balance የሚያደርግበት ሕግ ነው የሰንበት ሕግ። ከሌሎቹ ጋር የማይመሳሰሉበት የተለየ አስተሳሰብ እንዳላቸው material world ኡ በቀኑ መጨረሻ የእግዚአብሔር እንደሆነ የሚያምኑ ከዚህም የተነሳ እርስ በርሳቸው የሚያጠብቁ የሚይዙ ሳይሆን የሚለቁ መጨረሻ እኮ የኔ አይደል የያህዌ ነው ብለው የሚሉ። ኢትዮጵያ ሆይ ስሚ፣ ሰንበትን አክብሪ። Wow! የእግዚአብሔር ሰንበት በኢዮቤልዩ ውስጥ ስናይ መሬት የእኛ እንዳልሆነ ያዘናል። እንግዲህ ልብ በሉ። አሁን እንደዚህ አይነት ነገር በምናስብበት ጊዜ መሬቴ፣ ርስቴ፣ ክልሌ እንዴት ያለ ነገር ነው ማለት አይቻልም ማለት ነው። እንደዚህ ልንል አንችልም ማለት ነው። ሲፈልግ እግዚአብሔር ክልሌ ምናምን ያን fight ስናደርግ እንደሚያደርግ ታውቃላችሁ። ይገምሰዋል። ክልሉን ይገምሰውና በሸለቆ በምና ይገምሰውና መሀሉ ላይ ባህር ያደርግና ይሄኛውን ክልል ለዛኛው ክልል ያደርገዋል። በኢትዮጵያ ውስጥ የሚታወቀው ታላቁ ስምጥ ሸለቆ ታውቁታላችሁ አይደል? ከላይ እየተሰነጠቀ እንደሆነ ታውቃላችሁ። በደንብ እየተተረተረ ነው። ከጥቂት ዓመታት በኋላ አሁን የምናያት የኢትዮጵያ ቅርጽ ኢትዮጵያ፣ ኤርትራ ምናምን ያ ሁሉ ደም 75,000 ሕዝብ ምናምን የሞተበት ከጥቂት ዓመታት በኋላ ይተረተራል። ለሁለት ይተረተርና መሀሉ ውሃ ምናምን ይሆናል። ከዛ በዛ በኩል የእንትን ክልል፣ በዚህ በኩል የእንትን ክልል፣ bye bye እንባባላለን። እግዚአብሔር የመሬት ባለቤት ነው። ሊሰነጥቀው ይችላል ከፈለገ። በቀኑ መጨረሻ own የሚያደርገው የሰው ልጅ አይደለም። ይህንን ስናውቅ በትህትና በምድር ላይ እግዚአብሔር በሰጠን resource እንድንኖር ያደርገናል። ሌላ ነገር ምንም አይደለም። የመሬት ፈጣሪ አትጨድ፣ አታከማች የኢዮቤልዩ ማዕከላዊ መሪ ነው። ፈሪሃ እግዚአብሔር ነው መሪ። እግዚአብሔር ለድሆች፣ ለሌሎች ማህበራዊ፣ ኢኮኖሚያዊ ጥቅም ላላገኙ ለእነሱ ሁሉ ግድ የሚሰኝ ነው። በየጊዜው 6 ዓመት ዝራ፣ በሰባተኛው ይህንን አይነት balance አድርግ።
ይላል። ግድ የላችሁም። እግዚአብሔር የሚሰጠን ባርኮት በእግዚአብሔር መርህ፣ እያንዳንዱ family በእግዚአብሔር መርህ ቢሄድ ይባረካል። በመስገብገብ ከሚገኝ አሲድ ይተርፋል። በእግዚአብሔር ረፍት ውስጥ በማረፍ የሚገኝ ነገር እጅግ በጣም መልካም ነገር ነው። ከ celebration ሁሉ የሚበልጥ ዕለታዊ celebratory የሆነ ኑሮ ነው። ኑሮን easy እንድናደርገው ሁሉ ይረዳናል። በጣም ይህም በቃ ለሜዳ እንስሳ ሁሉ እግዚአብሔር በጣም ብዙ ጊዜ አይታችሁ እንደሆነ ከእንስሳ ጋር ጉዳይ አለው። በጣም በጣም ነነዌ ሄዶ የእግዚአብሔር መልእክተኛ የሆነው ግድ ባልሰጠ ሰዓት፣ እንዲህ አንተ ግራና ቀኙን የማያውቀው ሕዝብ እንስሳ ከብቱ ሁሉ እኮ ግድ ይለኛል አለ እኮ። ዮሐንስ ራእይ ላይ ብትሄዱ ደግሞ በጣም የሚገርማችሁ ዛፎቹን ሁሉ እንደዚህ የምታጠፋ ዛፎቹ ሰው ናቸው ነው ይላል ኤርሚያስ ላይ። ደግሞ ዮሐንስ ራእይ ጋር ስትሄዱ ምድርን የሚያጠፏትን አጠፋቸዋለሁ ይላል። ምድር የ physical የሆነው ምክንያቱም ባለቤቱ ነው። ቤታችሁ እንደፈለገ ነው። ይሄ ecology የሚለው ቃል ራሱ ሆይኮስ ማለት የእግዚአብሔር መኖሪያ ማለት ነው። House ማለት ነው። Ecology ማለት እኮ ሌላ ነገር እንዳይመስላችሁ፣ the study about the house ማለት እኮ ነው። ይሄ ነገር የሚነግረን እኮ ስለ ecological balance ነው። እኛ ክርስቲያኖች ነን። አስተሳሰባችን፣ ንጥረት ዓለማችን እንደ መጽሐፍ ቅዱስ መሆን ካለበት እንግዲያው እንዲህ ነው ማሰብ ያለብን። ይሄ ነው። በዘርም በምንም እንዳንከፋፈል፣ በብዙ ነገር እንዳንሆን፣ የእግዚአብሔርን የሁሉ ነገር ባለቤትነት በምናውቅበት ጊዜ፣ ሰንበታዊ አስተሳሰብ በሚኖረን ጊዜ እውነተኛ ሰብአውያን እንሆናለን። በእግዚአብሔር መልክና አምሳል የተፈጠረ ኢዮቤልያዊ ሰንበታዊ የሆነው ነገር ግን ስናስብ ይሄ ብቻ አይደለም። በሩቅ የሚያመለክተን ነገር አለ። እኛ እዚህ ተንፈራፍረንም ቢያቅተን ማይቀር ነው። ሰንበትን እግዚአብሔር በምድር ላይ ያደርጋታል፣ ይፈጽመዋል በቋሚነት ለዓለም ደህንነት መጠባበቂያ የሚሆን ነው። ሉቃስ ወንጌል ምዕራፍ 4 ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመጀመሪያው public sermon መጥቶ መጽሐፉን በተረተረ ጊዜ መጀመሪያ የሰበከው፣ እስቲ የኢየሱስ ክርስቶስ የመጀመሪያ ስብከት እንስማ ቢባል ምን እንደሆነ ታውቃላችሁ? ይገርማችኋል። ሰንበት ነው። ጌታ ኢየሱስ ክርስቶስ ገብቶ ቤተ መቅደስ መቅደስን ጠርጥሮ የሰበከው እንደዚህ ብሎ ነው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታት፣ ለዕውሮችም ማየት እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። የተወደደችው የጌታ ዓመት ኢሳይያስ ምዕራፍ 66 ላይ የተጠቀሰው፣ ምዕራፍ 61 ወይ 66 ላይ የተጠቀሰው Jubilee ነው። ይዞት የሚመጣው የ ultimate የሆነው የእግዚአብሔርን ሰንበት የማውጅ ነኝ ብሎ ነው የተናገረው። እኔ ኢየሱስ ሁሉም ነገር ከኃጢአትና ከኃጢአት ውጤት ነፃ የሚወጣበትን ልፈጽም ላሳርፋችሁ ሰንበት ልሆናችሁ የመጣሁ መሲህ ነኝ ነው የሚለው ጌታችን። ስለዚህ መሲሐዊውን ዘመን አወጀ። እንደመጣ ወዲያው እረፍቱን ሰንበቱን ተናገረ። I am your rest አለ። ለዚህ ነው ኢያሱ ያላስገባቸውና ያልሰጣቸውን እረፍት እኛ በማን አገኘነው? በክርስቶስ አገኘነው። ዕብራውያን ምዕራፍ 4 እዛ ላይ በደንብ ቁልጭ አድርጎ እናገኘዋለን። ገቡ እኮ እነሱማ አረፉ እኮ፣ እሑድንም ሆነ ቅዳሜንም አከበሩት እኮ ማክበር፣ ግን መቼ አረፉ? የእግዚአብሔር ሰንበት መርህ ነው እንጂ ቀኑ አይደለም። ከዚህ የተነሳ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ አለ። በልቤም ትሑት ነኝ፣ ለነፍሳችሁ ረፍት ታገኛላችሁ። ቀንበሬ ልዝብ ቀሊል ነው፣ አይቧጥጣችሁም። ይህ ጌታ ኢየሱስ ክርስቶስ መጥቶ የተናገረው ቀድሞም ከዘጸአት በፊት በፍጥረት ላይ ያለው፣ ደግሞም በዘጸአት፣ ደግሞም በዘሌዋውያን፣ ደግሞም ብንከታተል በጣም ካህናቱ ነቢያቱ የጮሁበት በጣም በርካታ የሰንበት በጣም ብዙ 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 text ኦች አሉ። ሰንበት reality life እንዲሆን የተናገሩ። ከሱ ሁሉ አልፎ መጨረሻ ላይ መደምደሚያውም የሰንበት ተስፋ ነው። ታላቅ ድምፅ ከሰማይ፣ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝብ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር አምላካቸው ይሆናል። እንባዎች ሁሉ ከዓይናቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። ይሄ ተስፋ በጌታ ለሆኑት በቋሚነት የሚሰጥ ሰንበት ነው። It's rest። መጨረሻ celebrate የምናደርገው መጀመሪያ የፍጥረት መጨረሻ የፍጥረት መጀመሪያ ላይ የሆነውን መድገም ነው። ሌላ እኮ ነገር እኮ አይደለም። ፍጥረት ሲያልቅ መጀመሪያ ከኃጢአት በፊት ሆኖ ኃጢአት ያደናቀፈውን መድገም ነው። ይከበራል በድጋሚ ግን በቋሚነት። እርሱም አሁን እንደተነገረው ዘላለም ለቅሶ፣ ጩኸት የሌለበት continued የሆነ celebration፣ ስስት ሁሉ ቀርቶ የሁሉ ነገር ባለቤት እሱና እሱ ብቻ፣ ትኩረት ሁሉ ወደ እርሱ የሆነበት የአምልኮ የሰንበት ዘመን እግዚአብሔር አስቀምጦልናል። ካሁኑ ያንን የሚመስል የዛኛው ጥላ ይረፍብን። አሜን። የምንጠብቀው ተስፋ ጥላ በእኛ ላይ ይረፍብን። የሰንበት ጥሪ የመጀመሪያ ድምፅ የጥሪያችን የፍጻሜ መንፈስ ነው። ይህንን እንወቅ። መጀመሪያ የተሰጠን ተስፋ ረፍት ነው። አሁንም የምናገኘው እሱኑ ነው። አርፈናል ወይ? በእውነት ወደ ክርስቶስ ሰንበት ገብተናል ወይ? ግድ የለም፣ ማንም የፈለገውን ይሁን። አሁን በጣም ብዙ criteria በዝቷል። የሆኑ መንፈሳዊ እርካታዎች ለማግኘት ቁሳቁስ ሽያጭ ውስጥ ሁሉ ገብተን ዘቅጠናል። ማንሳት እንኳን አልፈልግም። በጣም የሚያሳፍሩ ብዙ ድርጊቶች አሉ። የእግዚአብሔር መንፈስ በጣም ልክ ትምህርት፣ ጤና፣ ሌሎች ነገሮች በጣም commercialized እንደሆኑ ይህ የመንግስት ወንጌልና የሰንበት አዋጅ ሁሉ commercialized ሆኗል። በጣም ያሳዝናል። በጣም እኔ አሳርፋችኋለሁ፣ እኔ ያህል ታደርጋላችሁ አላለም። Expense ኡን ሁሉ ችሎ ነው የሚያሳርፈን እንዴ። Anything transactional የሆነ መንፈሳዊ promise፣ listen to me, my friends, anything transactional፣ ልውውጥ ነክ የሆነ anything የዚህ የደጉ ጌታ አይደለም፣ ልንገራችሁ፣ የአጭበርባሪዎቹ ነው። Anything transactional፣ ምንም transaction በሙሉ transaction ኑ መስቀል ላይ አልቋል። በሙሉ በቃ ተከፍሏል፣ አለቀ። በግርማው ቀኝ ተቀምጧል ሲል እኮ ኃጢአታችንን በራሱ ካነሳ በኋላ ተቀምጧል ሲል ጨርሶ እኮ ነው ቁጭ ያለው። ኃጢአታችንን ካነጻ በኋላ ቁጭ ካለ በኋላ ኧረ እኔ ወደዛ አልሂድ። እኔ ማለት እንደ ስህተትም አልቆጥራቸውም እነሱ እንደ አንዳንዶቹን በወንጀለኛ መቅጫ ሕግ የሚተዳደረውን ነገር እኔ theological ነገር ውስጥ መግባት አይገባም፣ ተገቢም አይደለም። That's criminal justice, it's another thing። ስለ እረፍት የእኛ ሁኔታ እንዴት ነው? እኛ ኢትዮጵያውያን በአንድ ጎልማሳ ዕድሜ ሶስት የመንግስት ለውጥ ያጣደፈን አሁንም የሚያጣድፈን ጥዱፋን ነው። እረፍት ያጣን ምን በቃ በጣም ተጣድፈናል። አሁን ደግሞ ትንሽ የሆነ deep የሆነ breath እንደወሰድን ሰሞኑን ደግሞ እንደገና ካላለከለካችሁ እያለ ነው ነፋስ። እግዚአብሔር ይገስጸው። እንደኛ ሰንበት የሚያስፈልገው ከቶ ማን አለ ዘመዶች? በእውነት በጣም በጣም እረፍት የሌለው ኢ ተረጋጊ የሆነ በጣም ብዙ እረፍት የሌለው አገሮች ዝርዝር ውስጥ 139ኞች ነን ከ167ቶቹ። የማይታወቅ ውስጥ ለውስጥ በሆነ stressful በሆነ ኑሮም ጭምርና በዓለም ውስጥም ደግሞ ባሉ ጦርነቶች ውስጥ በመሳተፍም አሜሪካም ራሷ 122ኛ ነች። የምነግራችሁ በጣም objective የሆኑ statistic ኦች ነው። የዓለም የሰላም index ነው። አሜሪካ ራሷ ሰንበት ያስፈልጋታል። እዚህ ሀገር ውስጥ blue law የሚባል ነበረ። 7-Eleven የሚባለው ነገር ከመምጣቱ በፊት በፍጹም was shame ሰንበት ላይ ስራ መስራት፣ እሑድ ቀን አይሰራም ነበር። 7-Eleven ሲመጣ አሜሪካኖቹ እንደነገሩኝ ጉድ ተባለ። እንዴ 7-Eleven አሁን ምንድን ነው? አሁን 24/7 ነው አይደል? ነገሮች ተገልብጦ 7-Eleven ማረኝ ነው፣ 24/7 ሆኗል። አገሪቷን ግን የመሰረቱት ሰዎች በሙሉ ከእንግሊዝም ወደዚህ የመጡት በማሳቹሴት በኩል የገቡት Puritans በጣም ስራ በጣም workaholics ቢሆኑ የስራና እረፍትን በጣም balance ያደረጉ ሰዎች ነበሩ የመሰረቷት። በጣም ግን እያደር እያደር greed እያደር እያደር መተዛዘን መተዛዘን እንትን ብሎ አሁን የአሜሪካንን 47% ሀብት የያዙት 1% የአሜሪካን ነዋሪዎች ናቸው። 1%። እኔ ስለ ምግባር ነው የምናገረው፣ ስለ ፖለቲካ አይደለም። ግን ምግባር የሚነበበው በዕለታዊ ኑሯችን ውስጥ በምንኖረው ነገር ስለሆነ ነው እነዚህ የሚነሱት። ሁላችን ያስፈልገናል። ከራሳችን የተፋታን፣ ለምንም ነገር ብንሰበሰብ እንደ አንድ ነገር መቋጠር ያቃተን እኛ አበሾች። በእድር ብንሰበሰብ ብትን ይልብናል። ቤተክርስቲያን ብለን ብንሰበሰብ ብትን ይልብናል። ምናምን ብለን ብንል ብትን ይልብናል። ውስጣችን ቁጭ ብንልም ውስጣችን ብትን ያለ ነገር ነው። እንደኛ ሰንበት የሚያስፈልገው ማለት ነው። እረፉ፣ እኔም አምላክ እንደሆንኩ እወቁ ይላል የሰራዊት ጌታ። በጣም የጥሞና ልምምድ ይስጠን እግዚአብሔር። በጣም ግድ የላችሁም። አንዳንድ ነገር የጎደለን ቢመስላችሁ ምናልባት ምንም ሳንሆን ነው ምንም የሆነን የሚመስለን አንዳንዴ። Please, please። የጥሞና ልምምድ አለመኖሩ ደግሞ በጣም የሚጎዳን፣ እምቢ ብለን የመጣንበት እምነት እሱን የተቆጣነውን ያህል እሺ ብለን የመጣንለት እምነት እንዳናጣጥመው አድርጎናል። ያኛው አንቀሸቀሸኝ፣ ቀንበር ሆነብኝ፣ በእንትኑም በምኑም ቀንበር ሆነብኝ ብለን ኃጢአት ማለት ዘንድሮ አመጣጥ እኔ እንዴት እንደሆነ አላውቅም። ማለት ሰው ወደ እግዚአብሔር ሲመጣ በኃጢአት ቀንበር መምጣቱ ነው ትክክለኛ አመጣጥ። እኔ በቃ ያላንተ አልችለውም ብሎ ሌላ አይነት ቅድም ያልኳቸው transactional ካልሆነ ብዙ ነገር የቅዱሳት መጽሐፍ ንባባችንም በጣም በጣም ምስባክ መራሽ ነው። ለዚያውም በጣም የሚራወጡ ሰባኪዎች ናቸው። ተሯሩጠው ነው የሚሰብኩት። ሲሰብኩ ማለት ይሯሯጡ በጣም ሞቅ ካላቸው it's okay። ግን ውስጣችንም በጣም የሆነ ነገር ቁጭ ሳይል ተሯሩጦ ምናምን እንትን ባይለን ማለት ሰው ቁጭ ብሎ ውስጡ በመንፈስ ሊረሰርስ ደስታን ሊያገኝ ይችላል። ኢየሱስ ክርስቶስ ቁጭ ብሎ ነው ተራራው ስብከት ላይ የሰበካቸው። እኔ ምንም ስታንዳርድ እያወጣሁ አይደለም፣ ነገሩን ያየሁትን ለመናገር ነው። ጥናት መራሽ እንሁን፣ እናሰላስል፣ ቁጭ በዚያ በጸጥታ ውስጥ የሚገኘውን ባርኮት እንለማመድ። በጣም የማያሰላስሉ ክርስቲያኖች ለእኔ አንዳንድ ጊዜ ሳስባቸው እፉዬ ገላ ናቸው። እፉዬ ገላ ታውቋታላችሁ? እሱም ያው ማለት ቢያሹትም የአብሽ ገለባ ነው አይደል? እፉዬ ገላ የአብሽ ገለባ በቃ እዚህኛው እዛ ምናምን ስትሉ እንደ ሰባኪ ዞር ዞር ስትሉ አንዳንዶቹን ታያቸዋላችሁ። ወይ እፉዬ ዝጋ ናት እንትና እፉዬ ያውና ምናምን ነገር የምትሉት ነገር ያጋጥማቸዋል። ኧረ እንደ ከበድ እንበል። እፉዬ ቀላል ነች አይደል? ከበድ እንበል። ከበድ ከበድ ማለት ጥሩ አንድ ቦታ እሺ። የሰው ልጅ የተፈጠረው ከፍ ላለ ተግባር ነው። እሱም ማረፉ ነው። ማረፍ ልክ ስናርፍ የሆነ ጥፋት ያጠፋን ያጠፋን ምን ሆኜ ነው ብለን ወንጀል የሰራን ይመስለናል። Probably that is the righteous moment። የመጨረሻ የጽድቅ ስራችን ቁጭ ማለታችን ሊሆን ይችላል። ምንም ማለት ነው። ቀይ ባህር በበትር ከመነካቱ በፊት ሙሴ ለሕዝቡ ምንድን ነው ያላቸው? ቀጥሎ እረፉ፣ እኔም አምላክ እንደሆንኩ እወቁ። ከዛ በኋላ ነው ብዙ ሰዎች አይታችሁ እንደሆነ እዚህ ሀገር አሁን በጣም ብዙ ሰው ወደ ዮጋ፣ meditation፣ በጣም አዲስ መንፈሳዊነት መልክ ወዳላቸው እንቅስቃሴዎች የማዘንበሉ ነገር ውስጡ ረፍት ፈልጎ ነው። ሲሉ ቁጭ በሉ ይሏቸዋል። ግን ቁጭ ቁጭ ስትል እዛ requirement ኡ ምንድን ነው መሰላችሁ? ባዶ አርግ፣ ጭንቅላትን ባዶ አርግ፣ የሆነ ብርሃን የሆነ እንትን ምናምን። The object of our meditation is nothing, is nothing. Nothing is a requirement ለነሱ። እንደ ክርስቲያን ግን ትእዛዛትህን አሰላስላለሁ፣ መንገድህን እፈልጋለሁ፣ ምስክርህም ተድላዬ ነው፣ ስርዓትህ መካሪዬ ነው፣ እሱን meditate አደርጋለሁ ነው። የእግዚአብሔር ቃል ውለታው፣ ትዝታው፣ ባርኮቱ፣ ደግነቱ፣ የኃጢአት ይቅርታው እሱ የእኛ meditation ማረፊያ ነው እንጂ nothing አይደለም። ስሙ ይባረክ። ወደዚህ ረፍት ተጠርተናል። የዋና ጥያቄ አንዳንዱን ነገር አለፍ ብዬ ልጠይቅ። የሰንበት ረሃብ የራባቸው ለእፎይታ ጥሪ ተስፋ እኛ ገብተንላቸው አምጥተን ከሃይማኖት ሃይማኖት ያዞርናቸው፣ ሌላ አይነት ድካም ያደከምናቸው ይኖሩ ይሆን ዘመዶቼ? በማይችሉት አቅም እንደው ያሸከምናቸው የሆነ አንዳንድ ሰዎችን እንደናፈቁት ማረፍን ፋታ ያጡ ያላረፉ ይኖሩ ይሆን? በየወንጌላውያን አብያተ ክርስቲያናት ይኖሩ ይሆን? አያሳዝንም? በእውነት ወደ ጌታ እረፍት ሳይመጡ ሰዎች አሁንም እየዞሩ ምናምን ስናይ አያሳዝናችሁም? አንጀታችሁን አይበላው? አያስለቅሳችሁም? አይኖቻችን ተገልጠው ያላረፉበትን ሁኔታና ስርዓት system የበለጠ ወደ መንቀሽቀሽ፣ ወደ መንደርደር የሚሄደው ቁልቁለቱን ስናይ wow፣ እንዴት ነው የሚመለሱት ወደ ጌታ እረፍት የሚገቡት ያሰኛል። ትንሽ የመፍትሄ ጥቆማ ቅድም መግቢያ ላይ እንደተናገርኩ ተናግሬ ልጨርስ። ወንጌላውያን አብያተ ክርስቲያናት የሰንበት ዕዳ እንዳለብን እንወቅ። በጣም we have to revisit በጣም አስተሳሰባችንን፣ በጣም አዲስ ኪዳናዊ አስተሳሰባችን በጣም አስተካክለን በክርስቶስ ያለውን Christified Sabbath፣ በጣም ነገረ ክርስቶሳዊ ገጽታ ያለው የመጀመሪያው ጥሪ አሳርፋችኋለሁ እና አጅሬ ደግሞ ኑ እኔ አለፋችኋለሁ ይላሉ። ስለዚህ ከልፋት ወደ እረፍት ነው የመጣነው። ሁለተኛ ዝምታ እንልመድ። ቅድም እንዳልኳችሁ ዝም ማለት ቢያንስ ቢያንስ የድምፅ አይነቶች የእኛ ብቻ እንዳልሆነ እንድንሰማ ይረዳናል። ዝም ስንል ሌሎችን ስንሰማ አሃ ሌላ ጎሽ እሰይ ያው የገባው አንዳንድ church አሜን ይላል፣ አንዳንዱ ጋር ይስቃል። ጌታ ይመስገን። በሶስተኛ ደረጃ የግል የገለልታ ጊዜም ይኑረን። ሳንዘባረቅ በአንዳንድ ሀሳብ ረጅም ሰዓት ላይ ለመቆየት እንሞክር። Deeply ይገባናል። የእግዚአብሔርን ቃል ይዘን በማሰላሰል ከተፌ ጋር አልፎ አልፎ እንዲህ እንዲህ ያለ ጨዋታ እንጫወታለን። I think he likes that። ያስታውቃሉ እንደዛም አይነት ሰዎች። በእግዚአብሔር ቃል እንደዛ አይነት ጥሞና እንልመድ። አንዳንድ ጊዜ retreat ተብሎም በቤተ ክርስቲያን ሲኬድ ሰዎች አንዱ brother እንዴት ነበር retreat አልኩት፣ ቆይቷል። አይ፣ ጥሩ ነው። ምን ነው? አይ ሬትሬት ነበር አለኝ። ምን ነው? አይ በጣም ብዙ መንቀሽቀሽ ነበረ። ምን retreat አይደለም አለ። ጌታ ከሬትሬት retreat ይጠብቀን። Summer ላይ አንዳንዶች እዚህ ጋር ደንበኛ retreat እያሰቡ እንደሆነ ወፊቷ ነግራኛለች። እና ለሱ በጣም እንዘጋጅ። ጌታ አሪፍ ሰንበት እንዲሰጠን። አሁን በጊዜ ሳንሸመግል ቀሪዎቻችሁን ማለቴ ነው፣ እርፍ እንበል። የሽምግልና እረፍት ጉልበት በማጣት የሚገኝ እረፍት ነው። እሱንማ ማንም ያርፈዋል አይደል እንዴ? ማንም ያርፈዋል። ግን በቃ በጣም እኔ ገና ነኝ፣ ገና ጎረምሳ ነኝ። በጣም seriously ምንድን ነው እኔ የምለው ያ። በመጨረሻም የጌታን ኢዮቤልዩ በማህበራዊ ኑሯችን እንኑር። ምድር የእርሱ ናት፣ ምን ያገፋፋናል? ይህንን በማንኛውም ፖለቲካዊና ማህበራዊ ጨዋታችን ውስጥ ዛሬ የተማርነውን reflect እናድርግ። እኔ የምልህ በቀኑ መጨረሻ ማን ነው ባለቤቱ ብለን እናወራ እስኪ ሰዎች። እኔ የምልህ ቆይ የምልህ እንዴት ነው እቺ የቅንድብ ጨዋታ እንዴት ነው መጨረሻ ላይ ከሷ በላይ ዘላለም የሚቆይ ማን ነው? ሁሉም ከአፈሩ በታች። ከሁሉ የሚበልጠውን በጌታ ያገኘነውን እፎይታ እንዳንዘነጋ። እንዴ በጣም ነው። እኔ በጣም አንዳንድ ጊዜ መቼ ነው እፎይ የምንለው? እኔ ዘመዶች ግርም ይለኛል። ቀን ሳለ እፎይ እንበል። የሰንበት ጥሪ ከፈጣሪ ነው ዛሬ የተባልነው። እርሱም በሽሽት የማናመልጠውን አጨናናቂ ጊዜ በእግዚአብሔር ሰንበት ውስጥ እንለፈው። አሜን።
በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር። በክርስትናችን ዕድሜ ቆጥረን በልምምዳችን ኮርተን በትሕትና መማሩ ቀረና እድገታችን ቆመታብንና በእውነት አሳድገን ጌታ ሆይ በፍቅር፣ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር። ባስተያየታችን ጠቢባን ነን፣ ትንኝን እናጥራለን።